2030ን እያያችሁ ነው የምትገኙት። አሪፍ ጊዜ እያሳለፋችሁ ነው።
አዎ በጣም። አሁን ደግሞ እንግዲህ ወጣ ብለን ተመልሰናል።
አዎ።
ከአዶናይ ጋር ጥሩ ቆይታ ነበር የነበረን።
እንደነገርናችሁ ከዚህ በኋላ ወጣ እንበል እናንተንም ያሳትፋል። አዶናይ እንዳለችው 7696 ላይ HS ን አስቀድማችሁ ይሄን ቦታ ሞክራለሁ በሏት፣ ይዛችሁ ትሄዳለች።
በጣም ጥሩ እድል ነው አይደለ?
በጣም እኛም እንሄዳለን አንድ ቀን።
በጣም እኛም እንሄዳለን፣ ታስሞክረናለች።
አዎ እንግዲህ አሁን ወደ ውይይት ልናልፍ ነው።
አዎ ወደ ውይይት ልናልፍ ነው። ከኔ ጋር መልካም ቆይታ። እያያችሁ ያላችሁት 2030 ነው። ከጥምቀት በኋላ ነው የመጣ ነው። እንግዲህ በ2030 ፕሮግራማችን ዛሬ ደግሞ ሀሊና ኖኤል አብረውን ያሉት ብዙ ሰው ያውቃቸዋል አይደለ? ግን ራሳችሁን አስታውቅ።
እኔ ነው የለኝ፣ እሷ ሀሊ
ያው ሀሌት ነው ስሜ።
ሀሌት ግን ምን ማለት ነው?
ለሰው የምታስብ።
እውነት? እውይ
ለሰው ታስባለች። ለዛ ነው፣ ለዛ አይመስልሽም? እኔ
ቀለብ ያደረገኝ።
አስባልክ።
ቀለል ያደረግ ታስባለች።
ባለትዳር ናችሁ፣ የልጅ እናትና አባት ናችሁ።
አዎ።
ያው ከአራስነት ነው እንግዲህ
የምንጀምረው።
ጎትቼ ያመጣሁሽ።
አዎ፣ 4 ወር አራስ ይባላል እንዴ?
4 ወር ቶሎ ነው የወጣሽ መሰለኝ።
እኔ የሚገርምሽ አዎ በቃ ቶሎ እኔም ታምሜ ነበር።
I think
በወለድኩ I think በአምስተኛ ቀን በስድስተኛ ቀን ኃይለኛ ህመም ታመምኩ። በጣም ታምሜ ነበር። በእውነት ነው የምልሽ ልጄን ራሱ አልይዘውም ነበር ለ3 ቀን ምናምን። እናቱ ነበር የምትይዝልኝ። በቃ በጣም የአንጀት ኢንፌክሽን።
ከወሊድ ጋር ምናምን ተያይዞ።
እንደውም አንድ በጣም የሚያስቅ ይሄ አራስ ስትሆኚ ቅቤ ትቀቢያለሽ መቼስ
አዎ
የታወቀ ነገር ነው። ከዛ እኔ አልፈልግም ቅቤ መቀባት፣ ግን እናቱ ቅቤ ይዛልኝ መጣችና እቀባሻለሁ አለችኝ። አይ አለሜ ቆይ በኋላ ምናምን ነገር አልኳት። ትቀቢያለሽ ትቀቢያለሽ ብሎ ለቀለቁኝ ለቀለቁኝ። አይ ብዬሽ ተቀባው ማለት ነው። እኔ ከድሮም ስለማልወድ ነው ተቀባው። ማታ ነበር በቃ ይሄ ይደርልሽና በነጋቱ ትታጠቢያለሽ ተባልኩ። በነጋታው ምን ሆንኩ? ታመምኩ።
ስለዚህ
ስለዚህ የት ሄድኩ?
ውይ
ሳትታጠብ ቀረች።
ሳልታጠብ ሆስፒታል ሄድኩ ማለት ነው።
ሆስፒታል ቅቤው እንዳይሆን ያሳመመሽ ግን።
እስከነ ጋውኔ ማለት ነው። ቅቤ የተቀባው ላስቲኩ አለ። ላስቲኩን አንስቼ ሻሼን እንትን አልኩና እንኳን ለሰውና ለራሴ ራሱ ደስ አላለኝም።
አዎ
እና emergency ምናምን ክፍል ውስጥ ገብቼ ምናምን ነገር እሱም መጥቶ ነበር ምናምን። ከዛ ቦርሳ ምናምን ይዞ ነበር። ከዛ
ምንድን ነው emergency room ውስጥ ስለሆነ አገባሽ? Emergency room ውስጥ ነው። Of course ብዙ ነገር ሊፈጠር ይችላል። ምንድን ነው ሀሊ ከዚህ ቦታ እንራቅ ብዬ ሌላ ቦታ እንሄዳለን። እዛም ቦታ አለ።
እዛም ይሸታል።
ምንድን ነው የያዝነው ቦርሳ ነው። ቦርሳን ከፍቼ ያየው ምናምን maybe የተረሳ ዳይፐር ምናምን ካለ
ከዛ
ወይኔ
እሱም አይደለም። ከዛ አይ በቃ ይሄ እንትን አይፈልግም፣ በቃ ሁለተኛ floor ላይ እንውጣ። ከዛ ሁለተኛ floor ላይ ቁጭ ብለን ዝም ብለን
አንቺ ዝም ብለሽ ትሄጂለታለሽ።
አላወቅኩማ።
አላወቅንም።
እኔ ዝም ብዬ እሄዳለሁ። ራሴ ነፍሴን አላውቅም።
ሌላ ነገር ነው የመሰለሽ።
እሱ
የሚመስለኝ እኔ ከላይ ስለሆንኩኝ እሷ ከታች ስለሆንኩ ከላይ ነው የሚሸተው። ከዛ
አየና አንቺ ያለ ይሄ ቦርሳ ግን ይሸታል መሰለኝ ቦርሳ አይደለም አልኩት።
ይሄ ቦርሳ እርግጠኛ ነሽ ምናምን ብላለች አለች።
እኔ ነኝ።
መጨረሻ ላይ ከታች ሁለተኛ ፎቅ እስክንመጣ ድረስ
የሚያስቅሽ part ማለት ነው። ይኸውልሽ ለመመርመር nurse office ገባውና ገብቼ ልጅም ይዤ አራስ ልጅ ይዤ ስለነበር እንደዚህ እንደዚህ እና ቶሎ በሩን ዝጉ ንፋስ እንዳይመታው፣ አይ እናት ይከፈት በሩ አለች። ከዛ ገባኝ እኔ መሆኔ ነው። ከዛ ልጁ ቆይ እሱ ይግባ አልኩና እኔ ወጥቼ በሩ ዘጋወላቸውና ከዛ በኋላ ቅቤ የምቀባ ይመስል
እንዴት ነበረ ግን የዛን ጊዜ ያሳለፋችሁት?
ከባድ ነበረ።
በተለይ አንተ ያው
በጣም ከባድ ነበረ። ምክንያቱም like ስራ ውዬ መጥቼ ልክ baby ደግሞ እንትን ነው like mom እንትን ማድረጊያ ውስጥ ነው። ሀሊ ደግሞ ታማለች፣ ሆስፒታል ማደር አትችልም። ስለዚህ እሷን ቤት ሄጄ እኔ የህፃን ሲሆን ትልልቅ ሰዎች ማደር አይችሉም ሆስፒታል። ስለዚህ ቁጭ ብዬ ኮንክሪት ላይ ቁጭ ብዬ ማታውን ሁላ በነገ ጠዋት ደግሞ ስራ መግባት አለብኝ ግዴታ ማለት ነው። ስለዚህ ማታውን ሳልተኛ በነገታው ስራ ገብቼ ከእንደገና next day ማለት ነው።
ሳይተኛ አንግቶ በነጋታው ደግሞ ይገባል። በጣም sacrifice አድርጓል እሱ።
እና በጣም በጣም ከባድ ነበረ።
እንጃ እኔ በዛ ሰዓት እሱ ባይኖር እንዴት እንደምሆን አላውቅም። በቃ እጄን ይዞኝ ልክ በቃ ምጤ ሲመጣ ተንፍሺ እንትን በይ እስከ መጨረሻው ድረስ በቃ እስከ መጨረሻው እስከምወልድ ድረስ አጠገቤ ነበር።
ስለዚህ ባሎች አብረው ከሚስቶቻቸው ጋር ማዋለጃ ክፍል ድረስ መግባት አለባቸው እያልክ ነው።
አዎ።
አዎ ጠንካራ ከሆኑ እኛም ሳናውቅ ተገፋፍተን
ውይ ደስ ይላል። ወደ ትዳራችሁ እንምጣና ከልጅነታችሁ ጀምሮ ነው አብራችሁ የነበራችሁት አይደለም?
አዎ።
ስለዚህ ያው ግን relationship ኡ መቼ ነው የጀመረው?
የሚገርምሽ ነገር like የተዋወቅነው high school እየነበር ነው። ከዛ በኋላ ግቢ ሁለተኛ ዓመት ስንሆን ነው relationship የጀመረው።
ልደቴ ነበር። እንደ አጋጣሚ የተጠራነው ቀን በልደቴ ቀን ሆነ። ከዛ በጣም ደብሮኛል። Dorm ውስጥ እኔ ብቻ ነኝ ያለሁት። ከዛ በጣም ድብር ብሎኝ እያወራን ነበርና ደብሮኛል እኮ አልኩት። ኧረ ታዲያ ለምን መጥቼ ላዳብርሽ አለኝ እና እሺ አልኩት እና አልኩት።
ተጀመረ።
ከዛ መጣና 4 ሰዓት ነው 5 ሰዓት ነገር ነው የተገናኘ ነው። እስከ ሌሊቱ 10 ሰዓት ድረስ እያወራን ነበር ቁጭ ብለን ማለት ነው።
በስመ
የሆነች ሱቅ ነገር አለች፣ እዛ ሱቅ ቁጭ ብለን እና ውይ በጣም በጣም።
ብርድ ጥብጥብ እያደረጋችሁ አይሰማችሁም ሁላ።
አይሰ ያው እንትን ውስጥ ነና
ከዛ በፊት የሚገርምሽ እንደ ጓደኛ ብቻ ነበር የማየው። ያ ቀን ግን በቃ እንደዚህ ቤት ሳይሆን ማለት ነው ያወራል፣ ይስቃል፣ ምን ይላል። እሱ ለካስ ፈርቶ ነው
By the way የመጀመሪያ ጊዜ ነው እንደዚህ ከሴት ጋር እስከ 10 ሰዓት ቁጭ ብሎ ማውራት ራሱ፣ like እንደዚህ ማውራት ብቻችን እንደ group ልታወሪ ትችላለሽ እና ዝም ብዬ ነበር ሳወራ የነበረው።
የቆየከው።
Actually እዛ moment ላይ nervous ሆኜ ነበረ።
አንዳንድ ሰው ሲፈራ እንደዛ ነው የሚያደርገው፣ active ይሆናል።
Yeah፣ እንደዛ ነው። ከዛ አወራን።
እንጂ በጣም የሳበኝ ደግሞ ያኔ
ከዛ normal ወሬ ነው የምናወራው። በቃ ስለ በቃ በጣም አወራን።
እንጂ ስለምን እንደምናወራ እዚህ ያውቃል።
በጣም በቃ ስንስቅ ነበረ አይደለ?
ከዛ ያ ቀን ነው አሀ ይሄ ልጅ እኮ ደስ ይላል፣ ያን ያየው ያምራል፣ ደስ ይላል። ከዛ ጊዜ በኋላ ነው ላገኝሽ ስልሽ እንገናኛለን፣ walk እናደርጋለን ምናምን። እንደውም ጓደኞቼ ምናምን ጓደኛሽን እኮ አየኋት walk እያደረገች ከወንድ ጋር። አዎ እሱ እዚህ ጋር እሷ እዛ ጋር ነው። ምንድን ነው ተፈራርተው ነው እንዴ?
ያው የመጀመሪያ ስትሆኝ የግድ ነው። More of ጓደኝነታችን እኔም ከእሷ ጋር ሆነ እሷም ከኔ ጋር
ጓደኛ ስልሽ relationship ውስጥ ሆነን ግን ጓደኛሞች ነበርን።
ጓደኛ ነው። በቃ
በጣም best ጓደኛ ሆነ።
ይሄ እንዴት ላገኘሽ ምናምን ላገኘሽ ሲለኝ በቃ ቆንጆ ለብሼ ምናምን ምናምን ነገር ሳይሆን ይሄ ውጪ ይለኛል።
just
በቃ ቡትት እንዳልሽ ትወጫለሽ ምናምን በቃ
በቃ ሁለታችንም ቁጭ ብለን አውርተን ወር ሻይ ጠጥተን በቃ ተጫውተን ፊልም አይተን በቃ እንደ ጓደኛ normal ሰው እንደሚያደርገው አድርገን በዛ ነው የጀመረው።
ትመለሻለሽ። እንደዛ ነገር ነበር እንትናችን።
ከዛ እየቀጠለ እየቀጠለ more serious መሆን ጀመረ።
ይሄ ነፃነታችሁ በጣም ጓደኛ መሆናችሁ ምንድን ነው የጠቀማችሁ? በተለይ ትዳር ላይ እንግዲህ አዲስ experience ያደረጋችሁት ነገር ትዳር ነው አይደለ? Relationship ላይ ረጅም ጊዜ ስለቆያችሁ ምናምን ጓደኛነታችሁ ወይ ደግሞ መጀመሪያ relationship ላይ ያላችሁ የሰራችሁት ነገር ምን ጠቀማችሁ?
ያ አትደባበሪ።
አትደባ ሁሌ ጨዋታ ነው፣ ሁሌ ሳቅ ነው።
ሁሌ አብረን አሁን ራሱ ቅዳሜም እሁድም አብረን ነን።
በቃ አብሮ ምንም እንትን ነው።
ግን ይሄ ያለ አይደለ ኡፍ ከቤት ደግሞ ልውጣ አየር ላገኝ አይልም፣ እኔም አልልም። በቃ ምክንያቱም የኔ አየር እሱ ነው።
Romantic።
ማን ጀነጀነ የሚለውን ታውቂያለሽ በዚህ
እንደዚህ እያለች ነው ሆዴ የምትበላው። ይኸውልሽ እንደዚህ እያደረገች ነው የጀነጀነች
እና ያው አትደባበሪ። በቃ ትዳር ወረቀቱ ነው ወረቀት ነው እንጂ ለእኛ ለውጥ የለውም።
እንትን ያደረገው።
ስለዚህ የሆነ ሰዓት ላይ ከመጋባታችን I think 1 ወይም 2 ዓመት ቀደም ብለን ወሰነን። ማሬ ይሄ ነገር መግባት እፈልጋለሁ አለን። ጊዜ አወጣንለት። እሺ ከ1 ዓመት በኋላ or ከ2 ዓመት በኋላ እሺ። ስለዚህ ስንጋባ ገንዘብ ያስፈልገናል። ምን እናርግ? ገንዘብ እናጠራቅም። Okay ስንት ብር ነው የሚከፈልሽ አንቺ? 3,000 ብር። አንተ ስንት ብር ነው የሚከፈልህ? 4,000 ብር። እሺ ከ4,000 ብር አንተ 2,000 ብር ቆጥብ በወር፣ አንቺ ደግሞ ከ3,000 ብርሽ 1,000 ብር ምናምን ብር ቆጥቢ ብለን ሀሌ and ኖኤል ብለን account ከፈትን።
አንቺ no።
ከዛ በየወሩ እናወጣለን። እኔም እንትን እላለሁ እንትን እንላለን።
እዛ ውስጥ እንከታለን።
ስለዚህ ያለችን በወር ብር 500 ብር ብትሆን በ500 ብር ከፋፍለን በሳምንት አንዴ ነው የምንገናኘው።
ሻይና ሚሪንዳ አዘን ቁጭ ብለን አውርተን አውርተን
በቃ አድርገን እንትን እንላለን። ከዛ የሚገርምሽ ልክ ትዳር ውስጥ ለመግባት ስንፈልግ ያጠራቀምነው ገንዘብ አለን። ገብቶሻል አይደለ? አሁን ግን በእውነት ይደንቀኛል ሳስበው ምን ይዘን እንደገባን አላውቅም። ለምን መሰለሽ እውነት ለመናገር 30,000 ብር ይሁን 40,000 ብር ይዘን ነው ወደ ትዳር የገባነው እና በዛች ብር ምን ገዛን? ፍራሽ ገዛን። አንድ ቤት ተከራየን፣ የ3 ወር ከፈልን እፎ ያለን። ከዛ አንድ ፍራሽ ገዛን፣ ስቶቭ ገዛን እና ልብስ ራሱ ቁምሳጥን የገዛን አይመስለኝም።
ለመኖር essential የሆኑ ነገሮች ቁም ሳጥን የለም።
በቃ እውነት እንደዚህ ያደረገንና ኑሮ ጀመርን ማለት ነው።
በቃ ደስ ይላል ደግሞ ስታየው።
በእውነት በቃ ያችን እና አልጋ ልብስ ገዛን፣
አልጋም የለም፣ በቃ ፍራሽ ናት ያለችው።
ፍራሽ ገዛን፣ ፍራሽ ገዛን፣ አልጋ ልብስ ገዛን፣ ስቶቭ ገዛን፣
ፍራሽ ናለችው አልጋስ ዋይፋይ ግን ነበረ መጀመሪያ ትዝ ይለኛል።
ዋይፋይ አስገብተናል።
ይኸውልሽ ፍራሽ ሳይገባ በፊት ስቶቭ ሳይገባ በፊት
ዋይፋይ ነው
የገባው ዋይፋይ።
ዋይፋይ ነው የገባው።
ብቻና በእንትን ይሄ እንደ ሻይ ጠጡ እንዳላለ ቁጭ ቁጭ ብለሽ
ያቺ ቁጭ አድርገን እዛ ላይ
priority ያችን ይለይ ነበር እና አምላክ ረድቶን ይመስለኛል እና መሆንም ስላለበት ይመስለኛል። ከዛስ በሁለተኛ ወር ሶስተኛ ወር ደግሞ እህቴ ምናምን Gift ሰጠችኝ ምናምን ነገር።
የሆነ
ስትሰጠኝ ብር ምን እናድርግበት? ሶፋ እንግዛበት። እሺ ሶፋ ገዛን። ክብር አገኘች አልጋችን፣ መኝታ ቤት ገባች።
መኝታ ቤት ገባሽ።
ከዛ እኔ ነበርኩ እንትን ያልኩት፣ እሱ ስራ ገብቶ እኔ ነኝ ገዝቼ ያስገባሁት ማለት ነው፣ እሱ ሳያውቅ።
okay።
አላቅም ምንም። ከስራ ስመጣ ልክ ክፍት አድርጌ እገባለሁ።
ከዛ ይኸውልሽ
ማቀው ሳሎን ላይ አልጋ እንዳለ ነው። ልክ ክፍት አድርጌ እገባለሁ። ሳሎን ላይ ሶፋ አለ።
ተመልሶ ወጣ።
ይሄ ነገር ሌላ ቤት ነው እንደገባው ወጣ።
በእውነት ዘግቶት ወጣ።
ምክንያቱም like it happens በቃ እያሰብሽ ነው ትመጪው።
ማሬ ማሬ እለዋለሁ ከዛ ድጋሚ ማለት ነው። ከዛ እንዴ ብሎ ከፈተና by the way ቪዲዮ አለ የተቀረጸ፣ ቁጭ አድርጌዋለሁ ማስታወሻ ብዬ ማለት ነው።
በቃ ሶፋ አለ አለ።
ከዛ ደግሞ አየውና wow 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 በቃ አንቺ እንደዚህ አደረግሽ።
አዎ አስቢ፣ በጣም አስበሻል። ሌባ ነህ ብሎ የሚቀጠቅጠኝ ሌላ ቤት ገብቼ አይታወቅም።
ከዛ እንደዛች አረግን እንዳልኩሽ ሶፋ እናንተን አረግን በቃ አልኩሽ ከወርወር እንደዚህ ያረግን እንደዚህ ያረግን ያሟላ ነው እንጂ ምንም ይሄ ብር ኖሮን ጥቅ አድርገን ምናምን ብለን የጀመረው ነገር የለም።
ደስ ሲል ግን ደስ ይላል። ግን በጣም የሆነ ነገር achieve እንዳላደረግሽው እያወቅሽ ያንን ደግሞ እስቲ achieve ላድርግ እያልሽ እየሰራሽ እያገኘሽ ምናምን ሲሆንና hustle ሲኖረው ምናምን መጨረሻ ላይ በቃ በጣም አዎ።
ደስ ይላል።
እና ደግሞ መጀመሪያ ሰው mind ኡ ነው መሰለኝ አይደለ? በጣም ready መሆን ያለበት።
Mindset
ከዛ በኋላ ይሄ ፋይናንስ ላይ መቼም ቢሆን አይሞላም።
አይሞላም። አዎ
Even የደረስሽበት ቢመስልሽና ብትደርሽበትም መልስ የሆነ ነገር አለ፣ መልስ የሆነ ነገር ግን መጀመሪያ ላይ አንቺ physically mentally ምናምን ለዛ እንትን ብቁ ነኝ ብለሽ ታስቢ መግባት።
አይሞላም አለ። የሚገርምሽ ነገር እንደዛ መቼም አታስቢም እንደዛ ሆናለሁ ብለሽ unless አንቺ ራስሽን ገፍተሽ እስካላስገባሽው ድረስ። የሰው ልጅ ሁሌ comfort ኡን ነው የሚያስበው።
Yes፣
ምክንያቱም የማታውቂው ነገር ደግሞ ያስፈራል ምንም ጊዜ ማለት ነው።
አዎ፣ በጣም
እና እጠብቃለሁ the right time ካልሽ ያቺ right time መቼም አትመጣም።
መቼም አትመጣማ። በጓደኝነት ነው እንጂ ያው relationship ላይ ለመግባት መጀመሪያ ጥያቄ ያስፈልጋል ብላችሁ ግን ታምናላችሁ? እኔ ከሚያምኑት ወገን ነኝ። አንዳንድ ሰው ደግሞ እንዴት መቼ እንደሆነ አላውቅም፣ በቃ ቀጠለ ተጋባን ነው የሚለው እና ተጠያይቃችኋል መጀመሪያ?
የሚገርምሽ ነገር እንደ ጓደኛ ነው የጀመርነው ቢሻለሁ። Like ስንገናኝ እስከ 10 ሰዓት ማውራት፣ መጫወት፣ ፈታ ማለት እና ያ ነገር እኔም ጭንቅላት ላይ አልነበረም፣ እሷ ጭንቅላት ላይ አልነበረም። Just ፈታ ማለቱን ነው እኛ አልነበረም
ነበር።
አይ
አትስሚው
አልነበረም።
ከዛ
ዝም በይ እስኪ ላውራ ነው መጀመሪያ አይደለም።
አትስሚው አትስሚው አትስሚው። ይኸውልሽ በነገረኝ መሰረት ማለት ነው አይ ዝም በል ዝም በል።
አንቺ ደግሞ ለአንቺ ነው
የመጀመሪያ ቀን ግቢ ውስጥ ማለት ነው፣ የመጀመሪያ ጊዜ ግቢ ውስጥ ከኔና cousin ኤን ያያታልና ረጅሟና አጭሯ ነው የሚሉን። እሷ በጣም ረጅም ናት።
okay
ያቺ አጭሯ የኔ ናት አለ። አላልክም እኮ?
ዲፕስ አድርጌያለሁ። ዲፕስ ስልሽ
በቃ
ይኸው ከዛ ግን በጓደኝነት ይላል።
ይኸውልሽ አይደለም፣ ይኸውልህ ቆንጆ ናት፣ ታምራለች።
ፈልገኸኝ ነበር አታዋሽ።
Of course እፈልግሻለሁ፣ ግን በዛ time ላይ relationship ውስጥ እገባለሁ ብዬ አላሰብኩኝም ነበረ።
እውነት ነው እዚህ ውስጥ እሺ
Of course hang out እያደረግን ነበረ። ቆንጂዬ ናት። ግን of course ያ መንገድ ከመጣ፣ ያ opportunity ከተከፈተ of course ደስ ይለኛል፣ እንገባበታለን።
እሺ ቀጥለው ወሬ እሺ።
ግን ደግሞ እኔ ይኸውልሽ rejection በጣም እፈራለሁ፣ በጣም እንትን እላለሁ እና ጠይቅ በቃ እንደ ሌላ ወንድ በቃ እንዴት ነሽ፣ በቃ ተመችተሽኛል ምናምን ምናምን አልችልበትም።
ጅንጀና
በጣም ጅንጀና ምናምን አልችልም። የፍቅር ጥያቄ ማለት ሀሊዬ girlfriend ትሆኛለሽ ወይ አይደለ?
ወይ አዎ አዎ
አልተባባልም።
አልተባባልንም። እንደዛ that's the እኮ
እውነት
አልተባባልም።
እሱን እኮ ነው።
እሺ
Just ቀጠለ ሄደ። የሆነ ሰዓት ላይ ልክ በቃ ጓደኛ ሆነን አልተባባልንም እንደዛ ሁላ።
እኔ እና አንቺ ምንና ምንድን ነን ተባባላችሁ?
ይኸውልሽ በቃ
እሺ መቼ ነው?
የሆነ ቀን ላይ እሺ የሆነ ቀን ላይ በቃ በጣም hang out ማድረግ ጀመርን፣ መጫወት ጀመርን፣ ማውራት ጀመርን።
እሺ ተናገር። ሳናስበው በቃ አመሸን።
በጣም ብዙ time ኣችንን አብረን ነው spend የምናደርገው ማለት ነው አይደለ?
ከዛ ደረጃው ላይ ቁጭ ብለን ምናምን ነገር የሆነ በእውነት አሁን ራሱ ሳስበው ማለት ነው የሆነ ፊልም ነገር ነው የሚመስለው።
አዎ።
ጨረቋ በቃ እስካሁን ድረስ አይኔ ላይ ያለች በእውነት አዎ።
ፎቅ ላይ ነበር የተቀመጥነው። Actually ትልቅ ፎቅ ላይ ነው።
እና በጣም ጨረቋ በጣም የምታምር ናት ምናምን ቁጭ ብለን እያወራን ምናምን ነገር ግን የሆነ እኔ ማለት ማድረግ የምፈልገውን ነገር ባረግ አንቺ ባትቀበይኝስ ነገር አለኝ። ከዛ ቁጭ ብዬ ምን ችግር አለ?
እሺ በቃ እሺ
ተጋብተናል ተጋብተናል እኮ ችግር አለ ወይ ጉድ!
እሺ።
ወይ ጉድ ወይ ጉድ!
ከዛ ቁጭ ብለን ኧረ ችግር እኔም በውስጤ ማለት ሴት ስትሆኚ ገብቶሻል አይደለ?
አዎ
የመጀመሪያውን ነገር አንቺ ማድረግ አትፈልጊ፣ የመጀመሪያውን step መውሰድ አትፈልጊም።
አዎ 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 ይጠይቀኝ ነው።
ሁሌ ከወንድ ነው የምትጠብቂው። ከዛ በቃ አይ እንትና አዎ አይ በጥፊ እንትን ብትይኝ ነው ጋር ኧረ እኔ አይደለህም አልኩት። ገብቶሻል? ገብቶኛል። ከዛ ሳመኝ፣ በቃ ሳመኝ።
እሷም ያስታውቃል እኮ።
ከሳመኝ በኋላ okay። ስለዚህ እኛ anniversary ብለን እንደው mark የምናደርገው ያችን ቀን ነው። የሚገርምሽ እንደውም አሁን ራሱ anniversary ብሎ ሲታሰብ ያችን ቀን ነው ማስባት።
መጀመሪያ ላይ የመጀመሪያው step ላይ እንዴት ግልጽ ሆናችሁ? የራሳችሁ ተፈጥሮ ባህሪያችሁ ሆኖ ነው?
አዎ በቃ ሁለታችን በንግግር የምናምን ሰዎች ነን።
አሁን አንቺ እሱ በሱ ምክንያት ነው እንዲህ ግልጽ የሆንሹ ወይስ ራስሽም በቃ ግልጽ የሆንሽ ሰው ስለሆንሽ ነው?
ለእሱ መሰለኝ ግልጽ የሆንኩት።
አይደለ?
ምክንያቱም እሱ እንትን አይለኝም፣ ይሄ ጀጅ ማድረግ፣ ይሄ አንቺ እንደዚህ አይነት ሰው ነሽ እንዴ፣ ወይ ደግሞ የሆነ ነገር እኮ ሆኛለሁ or የሆነ ነገር አድርጌያለሁ፣ የሆነ ነገር ተፈጥሮብኛል፣ የሆነ ነገር ብቻ ምንም ነገር ብነግረው እንደዚህ ነው እንዴ ብሎ ምንም ፊት አላይበትም።
Thank you።
ስለዚህ openly ሁሉ ነገር እነግረዋለሁ። እሱም በዛ ልክም የፈለገውን ነገር ቢነግረኝ አሀ አንተ እንደዚህ ነህ እንዴ አልለውም። በቃ okay ብዬ እቀበለዋለሁ። ስለዚህ ሁሉ ነገር ተቀብሎኛል፣ ሁሉ ነገሩን ተቀብያለሁ እና ለዛ ይመስለኛል።
በጣም አሪፍ ቆይታ እያደረግን ነው። ዛሬ እንደዚህ ተጫውቼ ራሱ ማቅ አይመስለኝም። በቃ የሆነ እየተቀማማን ነው የምናወራው እና በጣም ደስ የሚል ቆይታ እያደረግን ነው። አሁን አሁን ደግሞ እየተጀመሩ ነው ያሉት ብዙ አይነት event ኦች እንዲህ ወጣቶች የሚገናኙበት ምናምን እና እንደዚህ አይነት ቦታዎች ላይ ለመግባባት ለመጣበስ እስቲ recommend አድርጉን እኛን ቦታዎች ጠቁ።
በጣም አሪፍ ናቸው። ቆንጆ ናቸው። አዎ ኧረ በጣም በጣም አሪፍ ነው። እንደውም አሁን በቅርቡ ላንቺ ለእናንተ አይነት single ለሆኑ ሴቶችና ወንዶች አሪፍ መፍትሄ ይዘን እንመጣለን ብለን እናስባለን።
ሴቶች እውነት የምር በስራ ማለት ነው።
አዎ
በስራ።
ኦ ደስ ይላል።
ከዛ እስቲ እግዚአብሔር ካለ
ወደፊት እንግዲህ launch ሲሆን እናሳውቃቸዋለን።
እንትን እንላለን።
አዎ ስለዚህ የግል ቢዝነስ ልትጀምሩ ነው።
አዎ እንደዛ ነገር።
ግን ሁለታችሁም ሰራተኞች ናችሁ አይደለ?
አዎ ቲክቶክ የትርፍ ስራ ነው፣ የትርፍ እንትን ነው
ሁለታችንም ሰራተኞች ነን። አዎ የትርፍ ስራ side hustle ነው።
መዝናኛ ነው።
እንጂ ሁለታችንም እንሰራለን።
በመጨረሻ ማስተላለፍ የምትፈልጉት ነገር ካለ?
ሁሉም ወጣት የምመክረው ነገር አላማ እንዲኖረው ነው። አላማ ካላቸው መቼም ቢሆን መቼም የፈለጉበት ደረጃ መድረስ ይችላሉ። ብቻ አላማቸውን አይሳቱ ነው። Girlfriend ብትይዙ፣ ብትጣሉ፣ ብትወድቁ፣ ብትነሱ አላማ ካለ መጨረሻ ላይ አላማሽ ይሳካል። እኛ ብዙ ችግሮች ግቢ ላይ በጣም ብዙ ፈተናዎች አይተናል። ወተንም በጣም ብዙ ችግሮች አድርገናል። ግን መጨረሻ ላይ አላማ ነበረ።
Okay እኔ እሱ ብሎታል ትያለሽ።
Enjoy እያደረግሽ ነው በሱ እንትን እኮ እና
በእኔ እንትን የራስሽን ፈጣሪ።
አዎ ልክ ነው። አዎ የራስሽ ፍጠር ይለኛል ሰዎች። እኔ ለወጣቶች የምመክረው በአሁን ሰዓት ነው መስራት አለባችሁ። መቼስ ወደፊት በቃ በ30 በ40 ወይኔ እንደዚህ ባረግ መባል የለበትም። በአሁን ሰዓት ብትወርቁ ምን ብትሉ ትማራላችሁ፣ ትነሳላችሁ። አሁን ካልወደቃችሁ፣ አሁን ያንን ነገር አልፋችሁ ካላረጋችሁ ግን እስከ ወደፊት የሚጸጽትሽ ወይኔ ይሄን ባረግ ኖሮ፣ ይሄን ባስተካክል ኖሮ፣ ይሄን ብከፍት ኖሮ፣ ይሄን ምናምን። ስለዚህ ማድረግ ያለባችሁ ነገር ካለ አርጉት፣ ውደቁ፣ ምን ችግር የለውም። ግን ከተሳካም ተሳካምኩ አይደለ?
አዎ
ስለዚህ ይሄ የፍርሃትና በወርቅስ ባይሳካልኝስ ምናምን የሚለው ነገር ተውት። ማድረግ የፈለጋችሁትን ነገር ሁላ አርጉ። ካልተሳካላችሁ አልተሳካላችሁም፣ ለእናንተ አልነበረም ያ ነገር መጀመሪያ። ግን በቃ ከማድረግ ወደኋላ አትሆኑ እና ደግሞ እምነታችሁንም በቃ በምታምኑት እምነት ይዛችሁ ቀጥሉ፣ ጸልዩ በቃ።
ጸልዩ። ሀሊና ኖኤል እንግዶቼ ስለሆናችሁ በጣም አመሰግናለሁ። ባይቋረጥ በጣም ደስ ይለኝ ነበር። እጅግ በጣም ደስ የሚል ቆይታ ነበረ። ያው የሰዓት ጉዳይ ሆኖብን ነው። በጣም ጥሩ መልእክት ግን አስተላልፈውልናል። በጣም እናመሰግናለን። በቀጣይ ደግሞ በሌላ ርዕስ ከሌሎች እንግዶች ጋር እንገናኛለን። እስከ ሳምንት መልካም ጊዜ ይሆንላችሁ። ጌች ቆይታ እንዴት ነበር?
በጣም አሪፍ ነበረ።
እኔ በበኩሌ እጅግ በጣም በጣም ደስ ያለኝ በጣም የወደድኩት ፕሮግራም ነው ዛሬ።
አዎ ሳሚን ተፋሸተር
ሁሉም ከደበኩበት።
አውጥተዋለች። ያው መግቢያ ላይ እንደነገርናችሁ ቁም ነገሩም መዝናኛውም ሳይቀርባችሁ አሪፍ ጊዜ ከኛ ጋር እንዳሳለፋችሁ ተስፋ እናደርጋለን።
አዎ ዛሬ በጣም ቆንጆ ፕሮግራም ነበረን። በሚቀጥለውም ደግሞ እንደዚሁ ቆንጆ አሪፍ አሪፍ ፕሮግራሞችን አሰናድተን እንመጣለን። ለዛሬ ግን ያው ልንለያይ ነው።
አብረናችሁ የነበርነው ትራስ አጽባህና ጌታሁን አሰፋ ከመላው የ2030 ፕሮግራም አዘጋጆች ጋር ነበር። ሳምንት እንገናኝ።
እስከዛው ቻው።